አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከል በአፋር በኩል አሸባሪው የትግራይ ወራሪ ኃይል ዛሬ ከማለዳ ጀምሮ አዲስ ጦርነት መክፈቱ ተሰምቷል። ከዚህ ጋር የተያዙ መረጃዎችን የማካፍላችሁ ይሆናል። እጅግ ስፋት ያለው የዋልድባ ገዳም ሙሉ በሙሉ በሚባል ደረጃ በህወሓት ኃይሎች መወረሩ ተሰምቷል። ይህንን ገዳም ከወረሩ በኋላም ለመስማት የሚሰቀጥጥ አይነት ዘግናኝ ነገሮችን እየሰሩበት እንደሆነም ተሰምቷል። የሃይማኖት አባቶችንም እንዳይደረግ እያረጉ እያንገላቱ መሆናቸውም ተሰምቷል። ከዚህ ጋር የተያዙ መረጃዎችንም እንዲሁ የማካፍላችሁ ይሆናል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶና ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር ተነጋግረዋል። በኢትዮጵያ ጉዳይም በዚህ ዙሪያ የተሰማውንም መረጃ አካፍላችኋለሁኝ። ዶክተር ቴዎድሮስ አድሃኖም ምን አሉ? የአፋርና የአማራ ክልል ባለስልጣናትስ ምን መለሱ? የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰሞኑ ስለ ትግራይ እየጮሁ ነው ያሉት። በትግራይ ዙሪያ ምን ተናገሩ? የአማራና የአፋር ክልል ባለስልጣናትም ልክ ልካቸውን ነግረዋቸዋል። በዚህ ዙሪያ ላይ እንደዚሁ ዝርዝር መረጃ አለኝ። በዚህም ላይ የትግራይ ወራሪ ሰሞነኛ አጀንዳንም እንመለከታለን። በአንድ ላይ ሆነው ተሰባስበው አንድ አጀንዳ አንስተው ከጫፍ እስከ ጫፍ እያጧጧፉት ይገኛሉ። ይህ አጀንዳ ምንድን ነው? በዝርዝር የምንመለከተው ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መሰማት ያለባቸው አገራዊ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትዘነጉ፣ ቪዲዮውን like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። 350 ሺህ ሄክታር በላይ ስፋት ያለው የዋልድባ ገዳም ሙሉ ለሙሉ በሚባል ደረጃ በህወሓት ኃይሎች መወረሩ ተሰምቷል። የትግሬ ወራሪ አሸባሪ ኃይል በዋልድባ አብረታት መድኃኔ ዓለም መነኩሳትና መነኩሲያት ላይ አሁንም ግፍ መፈጸሙንም ቀጥሏልም ነው የተባለው። ሸዊት የሚባለው የአሸባሪው ድርጅት የሚመራው ኃይልም በቅዱሱ ስፍራ ላይ የአባቶችንና የእናቶችን ደም ማፍሰሱንም አላቆምም ነው የተባለው። ትናንት ሁለት የገዳሙ አባቶች ታፍነው ተወስደዋል። ቁጥራቸውም ያልታወቁ አባቶችና እናቶች በአሸባሪው መንጋ ክፉኛ ተደብድበዋል ነው የተባለው። የጸሎቱ ቤታቸው እንዲፈርስ ተደርጓል። ከ100 በላይ የገዳሙ የቁም ከብቶች በአሸባሪው መንጋም ተዘርፈዋል፣ ተወስደዋልም ነው የተባለው። መናንያኑ ግፍና መከራን ለመንግስትና ለኢትዮጵያ ኦርቶዶክስ ጠቅላይ ቤተ ክርስቲያን አድረሱልንም ብለዋል። ከመከራቸው እንዲታደጓቸውም ጥሪም አስተላልፈዋል። በሌላ አጭር መረጃም በአፋር አባላ ግንባር አሸባሪው የትግሬ ወራሪ ኃይል ዛሬ ከማለዳ ጀምሮ ጦርነት ከፍቶ በምድር ድሮኖቹ የአፋር ጀግኖች እየተለበለበ ይገኛል። ይህ ቡድን እስከ መጨረሻው ካልተደመሰሰም መቼም አይተሆንም። አሁንም በአማራና አፋር ክልል በተለያዩ ግንባሮችም ድጋሚ ወረራ ለማድረግ እየተንቀሳቀሰ ነው። የትግራይ ወራሪ በአፋር ላይ እንደ አዲስ ወረራ ከፍቷል። የትግራይ ወራሪ ቡድን የአፋር ሰሜናዊ ዞን መቀመጫ የሆነችውን አባላ የተባለች ከተማ አካባቢ ወረራ መፈጸሙም ተገልጿል። አባላ ከመቀሌ 45 ኪሎ ሜትር አካባቢ ርቀት የምትገኝ ሲሆንም የትግራይ ወራሪ በአካባቢው ላይ እየፈጸመ ያለው ወረራ ለሰባተኛ ጊዜ ነው ተብሏል። የትግሬ ወራሪ ከሸዋ ወሎ አካባቢ ተመቶ ከተመለሰ በኋላ በርካታ ኃይሉን በማሰለፍ በወልቃይት ጠገዴ፣ ጠለምት፣ አምበርገሌ፣ ራያ አካባቢ እንደ አዲስ ጦርነት ከፍቶም ሰንብቷል። ሰሞኑን ትግራይ 300 ዲግሪ ተከባለች፣ ከበባውን ሰብረን መውጣት አለብን በሚል እንደ አዲስ የጦርነት ቅስቀሳ የጀመረ ሲሆንም የወራሪው ቡድን ምክር ቤት በሚለው በኩልም ጦርነት እንዲቀጥል መወሰኑ በመግለጫም አሳውቋል። ምግብና መድኃኒት የለም፣ ህዝብ እየሞተ ነው፣ ገንዘብ የለም በሚል ህዝብን ጦርነቱን እንዲቀላቀል እየቀሰቀሰ ይገኛል ምን የተባለው። ትግራይ ውስጥ ያሉ ተቋማት በየፊናቸው የሰብአዊ መብት ጉዳይ ላይ መግለጫ እያወጡ ህዝብን ለጦርነት እየቀሰቀሱ እንደሆነም ታዝበናል። በነገራችን ላይ የአማራ ብልጽግና ዛሬ አንድ ሰነድ እየተዘዋወረ ነው። የሚዘዋወረው ሰነድ ትክክል አይደለም፣ ተቆርጦ ነው የወጣው ነው የሚለው። ተቆርጦ የወጣውን ስንመለከተው ደግሞ የሚያወራው በአብዛኛው ጦርነት ሳያልቅ ስለ ድህረ ጦርነት፣ ድህረ ጦርነት ማለት ጦርነት ከተጠናቀቀ በኋላ የሚወራ ማለት ነው። ስለዚህ እንደዛ አይነት የሚል ሰነድ ትክክል ነው ብሎ መቀበል በጣም አስቸጋሪ ነው እና ጦርነት ሳይጠናቀቅ ስለ ድህረ ጦርነት ማውራቱ በዚህ ሰዓት አግባብ አይመስለኝም። ስለ ጦር መሳሪያ ማስፈታት ማውራቱ በዚህ ሰዓት ትክክል ነው ተብሎ ህዝቡ እንዲያምን ከሆነ የፈለገው እጅግ አስቸጋሪ ነው። ተቆርጦ ወጥቷል ነው የሚለው። ተቆርጦ ያልወጣው ደግሞ ያለው ሰነድ የሚያስረዳው የጦር መሳሪያዎችን እንዴት እናስፈታ፣ በኢመደበኛ አደረጃጀት የተደራጁ የተሰጡ የጦር መሳሪያዎችና ማርኮ የወሰዷቸውን መሳሪያዎች እንዴት ከህዝቡ እንንጠቅ ነው የሚለው እንግዲህ ያልተቆረጠው በእነሱ አባባል። ይህ ደግሞ ጦርነቱ እየተስፋፋበት ባለበት ሁኔታ ጦርነቱ ሳይጠናቀቅ የአማራ ህዝብ እንዴት አድርጎ ሊቀበለው ይችላል ነው ጥያቄውና ምናልባት ሲደናገራቸው የህዝቡ ጩኸት ሲበዛባቸው ሆን ብለው የፈጠሩት ምክንያትም ይመስለኛል። በሌላ መረጃም የትግሬ ወራሪ ሰሞነኛ አጀንዳም የትግሬ ወራሪ ሰሞነኛ አጀንዳ በትግራይ ላይ የበረራ እገዳ ማስጣል ነው። የቻልነውን ሁሉ አድርገን እንሞክር ተብሎ በየፊናቸው እየሰሩ ነው። ከትግራይ ቲቪ እስከ ውጭ ሚዲያዎች፣ ከተራ አክቲቪስቶቻቸው እስከ ቴዎድሮስ አድሃኖም ድረስ ተናበው እየሰሩበት ነው። ትግራይ ውስጥ መድኃኒት የለም ብለው እያስወሩ ነው። እውነታው ግን አማራና አፋር ላይ ከፋርማሲ ጀምሮ እስከ ሆስፒታል የዘረፉት ለ3 ዓመታትም አይጨርሱትም። በማህበራዊ ሚዲያ ትግሬዎች ነዳጅ አጥተው በጋሪ የሄዱ አስመስለው ሆን ተብሎ የተነሳ ፎቶም ይለጥፋሉ። በየሰፈሩ የዘረፉትን ትተን ከኮምበልቻ ነዳጅ ድፓዎች የወሰዱት ለብዙ ጊዜ እንደሚያስጠቅማቸውም ይታወቃል። በየአካባቢው የነበሩ ተፈናቃዮች በእርዳታ ችግር ወደየቦታቸው እንዲበተኑም ተገደዋል እያሉም ያስወራሉ። እውነታው ብዙ ተፈናቃይ ጦርነት ውስጥ ነው የከረመው። ተማርኮም ሞቶም ከነ ተፈናቃይ መታወቂያው ነው የተገኘው። የተገኘው ቀላል አይደለም። ከዚህ ባሻገር ተፈናቃይ ከተባለ ውጪ እስከ 10 እጥፍ ለሚሆን ሕዝብ እርዳታ ሲሰጥ ነው የከረመው። የትግሬ ወራሪ በየመስኩ ያሉ ተቋማትን ወኪሎቹን መግለጫ እያሰጠ ነው የከረመው። ሁሉም ነገር የለም ትግራይ ውስጥ እያስባለ ነው። እነ ቴዎድሮስ አድሃኖም አማራ፣ አፋር ክልል ስላለው ጉዳይ ትንፍሽ ሳይሉ ትግራይ ውስጥ መድኃኒትም ምግብም የለም፣ ትግራይ ተከባለች የሚሉት ይህንን አጀንዳቸውን ለማስፈጸም ነው። ትግራይ ተከባለች፣ ከበባው በአየር ጥቃት ወዘተ ተባብሷል እያሉ ነው። እንዲህ ያሉ የቅንጅት ዘመቻዎች ሰሞኑን ዝም ብሎ ማየትም ተገቢ አይደለም። የትግራይ ወራሪ መሰል የተናበቡ ዘመቻዎችን ከበባ ለመስበር ብሎ ሌላ ዙር ወረራ መጀመሩ የማይቀር ነው። ምክር ቤቱ በሚለው ውሳኔ ጦርነቱ ይቀጥላል ብሎ ውሳኔ እንዳስወሰነም ገልጿል። ሌላ ዳግም ወረራ አድርጎ የአየር ጥቃት እንዳይደረግበት ትግራይ ለኢትዮጵያ በረራ ዝጉና የውጭ ሀገር ኃይሎች ምግብና መድኃኒት በአውሮፕላን እንዲጥሉላቸው ነው ዋና ፍላጎታቸውም። በሌላ ዜናም ዶክተር ቴዎድሮስ አድሃኖም ምን አሉም? የአፋርና የአማራ ክልል ባለስልጣናትስ ምንስ መለሱ? የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም 7 ሚሊዮን ሕዝብ በሚኖርበት ክልል ከአንድ ዓመት በላይ ሙሉ በሙሉ ከበባ ውስጥ ሆነናል። በዚህ ምክንያት ህዝቡ ምንም አይነት የምግብ አቅርቦት፣ የሕክምና፣ ኤሌክትሪክ፣ የቴሌፎን፣ የመገናኛ አገልግሎት አያገኝም። በመድኃኒት አቅርቦት እጥረት ምክንያት ሰዎች እየሞቱ ነው። በምግብ እጥረት ምክንያት እንደዚሁ ብዙ ህይወታቸው ያጡና ከዚያም በላይ በየቀኑ የሚሰነዘረው የድሮን ጥቃት ሰዎችን እየገደለ ነው ብለዋል። የአፋር ክልል አድአር ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አብዶ አሊም እንዲህ ብለዋል። የዓለም ምግብ ፕሮግራም ጨምሮ የተለያዩ አካላት ወደ ትግራይ በአፋር አባላ በኩል የምግብ እርዳታ ሲጓጓዝ ቆይቷል። መጀመሪያ እርዳታ ወደ ትግራይ ክልል የሚገባበት አማራጭ መንገድ የለም። ለምን በአፋር አባላ በኩል ያለው ጦርነት ራሳቸው ከፍተው በአባላ በኩል ጦርነት እያካሄዱ ነው። እነሱ በቆቦም በኩል ጦርነት እያካሄዱ ነው። እናስገባ ቢባል እንኳ ሁሉም መግቢያ በሮቹ በአፋር በኩል ነበር። እስከዛሬ የሚገባላቸው እርዳታ የሚገባውም በዛ በኩል ነበር። ራሳቸው ጦርነት ከፍተው ወረራ አድርገዋል። አባላ ከተማን እስካሁን ድረስ በመድፍ እየደበደቡ ስለሆነ እርዳታ የሚገባበት አማራጭ የለም። እሱ ዶክተር ቴዎድሮስ አድሃኖም ለህወሓት ፕሮፓጋንዳ ነው እንዲህ የሚያደርገው እንጂ የመግቢያ መንገዶች በሙሉ የጦርነት ቀጠና እንደሆኑ ያውቃልም ብለዋል። የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካላት ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለምም እንዲህም ብሏል። ህወሓት ቀበሌ ከምትገኝ የጤና ኬላ ጀምሮ እስከ ትልልቅ ሆስፒታሎች ድረስ የሚችለውን ዘርፎ መውሰድ የማይችለውን አገልግሎት እንዳይሰጥ አድርጎ አውድሟል። ይህ እንግዲህ መላው የዓለም አቀፍ ተቋማት በግላጭ የሚያውቁት ነው። ይህንን እንኳን ሲያወግዝ አይሰማም።
በተመሳሳይም ጠላት ከመጣ በኋላ እነዚህን አካባቢዎች ከፍተኛ የመድኃኒት ችግር አገልግሎት ለማስጀመር የሚያስችል ቁመና ላይ አይደለም ያሉት ጤና ተቋማት መልሶ ለማቋቋም እንኳ የዓለም ጤና ድርጅት አንድም አስተዋጽኦ እያበረከተ አይደለም ብለዋል። በሌላ ዜናም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር ተነጋግረዋል። ጠቅላይ ሚኒስትር ትሩዶ ልዩ መልእክተኛው በሰሜን ኢትዮጵያ እየተካሄደ ያለውን ግጭት እስኪያበቃና በሁሉም አካላት መካከል ውይይት እንዲፈጠር ለማበረታታት የሚያደርጉትን ጥረት በደስታም ተቀብለዋል። ለግጭቱ ሰላማዊ መፈታት ለማምጣት በአፍሪካ መሪነት ለሚደረገው የሽምግልና ጥረቶች ያላቸውን ጽኑ ድጋፍና ካናዳ በዚህ ረገድ የአፍሪካ ህብረትን ስራ ለመደገፍ ያላትን ዝግጁነትም አረጋግጠዋል። ጠቅላይ ሚኒስትሩ በግጭቱ ለተጎዱ ወገኖች ያለምንም እንቅፋት ሰብአዊ እርዳታ በማድረስ ሂደት ላይ ያሉ ተግዳሮቶች እንዲያሳስባቸውም ገልጸዋል። ሰላማዊ ዜጎች መጠበቅ፣ ሕይወትን ማዳንና የሰብአዊ መብት መከበር ማረጋገጥ እንደሚገባም አሳስበዋል። በሌላ ዜናም አንዳንድ የምዕራባውያን አገር በሰብአዊ መብት ስም ኢትዮጵያን ጨምሮ በሌሎች አገራት የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት ኢራን በጽኑ እንደምትቃወም በኢትዮጵያ የኢራን አምባሳደር ሰኢድ አሊ ላኪዛድህ ገለጹም። አምባሳደሩ ሰብአዊ እሴቶች ለሁላችንም ዋጋ ያላቸው ሀብቶች በመሆናቸው የምዕራባውያንን ጣልቃ የመግባት ፍላጎት ለማሟላትና ለእጅ አዙር ቅኝ ግዛት ማስፈጸሚያ ሲባል መሸርሸር የለባቸውም ብለዋል። በዚህም አንዳንድ ምዕራባውያን ሀገራት ሰብአዊነት የሚሉትን ትርክ በማንሳት በኢትዮጵያ ላይ የሚያደርጉትን ጫና ህገወጥና ተቀባይነት የሌለው መሆኑን ጠቅሰው ኢራን ይህንን ድርጊት እንደምትቃወምም ተናግረዋል። አገራቱ ጠንካራና ነፃና ሉዓላዊነቷ የተከበረ ኢትዮጵያን ማየት ስለማይፈልጉ ሰብአዊ ጥሰቶችን በመጥቀስ በኢትዮጵያ ላይ ጫና እያደረጉ ነው ብለዋል። ኢትዮጵያ ከአፍሪካ ሀገራት በቅኝ አገዛዝ ስር ያልወደቀች ብቸኛ ሀገር መሆኗን ያስታወሱት አምባሳደሩም የኢትዮጵያ ነጻነት በመላው ዓለም የጸረ ቅኝ አገዛዝ ንቅናቄ በማስነሳት ይታወቃልም ብለዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። Like ያላደረጋችሁ like አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።